ለካሌብ ቲና ነግረዋለች ማለት ነው። ካሌብም እኔ ልጄንና ሚስቴን መርጫለሁ፣ እስከ ዛሬ ላረግሽው አመሰግናለሁ፣ ሌላ ቤት መስራት ትችያለሽ፣ ከእንግዲህ ግን መልሰኝ ብለሽ እንዳትለምኝኝ፣ አሁን ጨርሻለሁ፣ መሄድ ትችያለሽ ብሏታል። እሷም አመሰግናለሁ ካሌብ ብላው ትሁት አባባን አባዬ በቃቻው ልሄድ ነው፣ በጸሎትህ ግን አስበኝ እወድካለሁ ባለችበት ሰዓት አባባ ብድግ ብለው አትሄጅብኝ ትንሽ ቆይ ብለው ትሁትን ይዘዋታል። ትሁትን በጣም ደንግጣ ነበረ። ካሌብ አባቱ እንደማያወራና ቆሞ እንደማሄድ ስለሚያቅ የትሁትን ምን እንዳሏት ከሰማ በኋላ በድንጋጤ ቆሞ ቀርቷል ማለት ነው። ነፍሰ ጡር ነኝ እርጉዝ ነኝ ብላው ነበረ ለዳኒ ማለት ነው። ዳኒ በአሁን ሰዓት ከቲና የሚፈልገው ገንዘብና ገንዘብ ብቻ ስለሆነ የልጁን እንትን ብታሳየውም ደስተኛ አይደለም። ምን ነው ደስ አላለክም ብትለውም እንዴት ነው ደስ የሚለኝ ደስ ብሎኛል እኮ ብሏት ነበር ማለት ነው። አይ ልጅ ያገኘ ሰው እኮ እንደዚህ አይደለም ብለዋለች። መቼ ነው ግን ገንዘቡን ይዘሽ ወደ እኔ የምትመጪው እያላት ይገኛል። መጀመሪያ ግን ይቺን ሰራተኛዋን ከዚህ ማስወጣት አለብኝ። እኔ እናንተ የምናደርገውን ነገር እየተከታተለች እንዳይሳካ ስለምታደርግብኝ ብሏታል ብለዋለች። ዳኒም ለምን ታስወጫታለሽ እያላት ይገኛል። ቲና እንግዲህ ዳጊና ቲናን እግር እንድታጥብ ትሁትን ብጠራትም ትሁት ግን እኔ የተቀጠርኩት እኮ አንቺን ለመንከባከብ ሳይሆን አባባን ለመንከባከብ ነው ብላ መልሳላታለች። በጣም ተናንቀናል ማለት ነዋ። እንዴት እንዴት ነው የምትናገሪኝ? ሰማካት አይደል ፍቅር ብለዋለች። ዳኒም እውነቷን እኮ ነው፣ ሰው እኮ ነች፣ አንቺም አበዛሹ፣ እንዴት እግሬን እጠቢኝ ብለሽ ትያታለሽ ብሏታል። ትሁትም ከእንግዲህ እግር እያጠቡና እግር ላይ እየተደፉ መኖር አልመርጥም፣ አሁን ግን ዝም ልልሽ አይገባም ብላታለች። ወደ kitchen ሄዳ አንቺ ለምንድን ነው ምሳ ያላቀረብሽው ብትላትም እንዴት ቲና ከምትበይበት ቀን እኮ የማትበይበት ቀን ይበልጣል። ስለዚህ ደግሞ እኔ ሰርቻለሁኝ አቅርቢ እስከምትይ ነው ብትላት ትሁት ማለት ነው። ቲና እንዴት እንደምጠላሽ በጣም ነው ያስጠላሽኝ ብላታለች ማለት ነው። ትሁትም ታዲያ በምን መልኩ ልትወጂኝ ትችያለሽ ብላ መልሳላት ነበረ። ማለት ምን እያልሽ ነው? ንቀት ነው አይደል እንዲህ የምትናገሪኝ ብትላትም አይ ተንኮልና ምቀኝነት እየሰራሽ ስለሆነ ግፍ ስለምትሰሪ እሱን እንዳሰሪ እኔ ደግሞ እየተከታተልኩሽ ነው። ምንም የሰውኛ ሙድ የለሽም። እኔም ማከብርሽ አንቺ መጀመሪያ ራስሽን አክብረሽ ስትቀመጪ ነው ብላ መልሳላታለች ማለት ነው። እና ትሁት ለአባባ በቃ አባዬ ለምን ፖሊስ ጠርተን እነኝህ እኮ ሌቦች ናቸው አታስይዛቸውም እያለችው ትገኛለች። አባባም ትሁት እስከ ዛሬ ለእኔ ብለሽ የተጎዳሽው እስከ ዛሬ ለእኔ ብለሽ የተደበደብሽው ከዚህ አይብስምና ለ15 ቀን ብቻ እንድሰጭኝ እፈልጋለሁ ብለዋታል መጀመሪያ ላይ። በኋላ ግን ካሌብም ለምንድን ነው የምትጣሊው ከትሁት ጋራ ብሎ በጠየቃት ሰዓት እኔም ቤተሰቦቼን ናፍቀውኛል መሄድ እፈልጋለሁ፣ አንተም ሁኔታክ ሳይ ልታጋለጥ አልቻልክም። አሁን ሰዓት ደግሞ መናገርም መራመድም ትችላለክ፣ የሆነ ነገር መከላከልም ስለምትችል እኔ ወደ ቤተሰቦቼ በቃ መሄድ አለብኝ ብላው ነበረ። አባባ ግን ለ2 ቀን እንድትሰጣቸው ትሁትን በድጋሚ ለምነዋታል። እውነታውን ካሌብ ሊያውቅ ይገባል። ካሌብ በፍቅር ስለታወረ፣ አባባ ግን ንብረታቸውን የልጇ አልጋ ላይ የባሏ ቤት ላይ አምጥታ የምትባልግና የምትወሰልት ሴት የልጄ ሚስት አትሆንም ብለው የቤታቸውን ፋይል በሙሉ ወስደው አስተካክለው ተመልሰዋል። ስልክ ተደወለች በኋላ ወይ ካሌብ መቼ ነው የምትመጣው? ምን ደህናነትና ምን ሰላም አለኝ ብለክ ነው? እቺ ገረድ እቤት ውስጥ ካለች ጀምሮ ብላው ነበረ። እሱም በቅርብ ቀን እንደሚመጣ ስልኩን ተዛጋና ወደ አባባ ጠጋ ትልና እርጉዝ ነኝ፣ ያረገዝኩት ልጅ የማን ይመስልካል? የልጅክ ወይንስ የዳኒ? የልጅክ አይደለም እሺ፣ የዳኒ የባሌ ነው። በጣም የማዝነው ግን ልጅ ልጅ እያልክ ልጅ ሳታይ መሞትክ ነው ብለዋለች ማለት ነው። በጣም ያሳዝናል፣ ያሳፍራል እንደዚህ አይነት ነገር ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ family ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ይሰውረን ይሰውራችሁ እላለሁኝ። እንግዲህ የግፈኛዋ ሚስትና የሰራተኛዋ ፍጥጫ ክፍል 9 እንደቀጠለ ይገኛል። ዛሬ ላይ ካሌብ ወደ ቤት ከመምጣቱ በፊት ስልክ ደውሎላት ነበረ ለቲና ማለት ነው። እሷም ሰላም እንዳልሆነችና በሰራተኛዋ በጣም እየተበደለች እየተሰደበች እንደምትኖር ነግረዋለች ማለት ነው። ሲመጣ ደግሞ ትልቅ surprise እንዳለው በስልክ አስረድተዋለች። ወደ አባባ ትሄድና ልጅክ ሊመጣ ነው፣ ሰሞኑን ይመጣል፣ እርጉዝ ነኝ፣ እሺ ያረገዝኩት ከልጅክ ከማይመስልካል ከልጅክ አይደለም ያረገዝኩት ግን ከዳኒ ነው። እኔ በጣም የማዝነው ልጅ ልጅ እንዳልክ የልጅ ልጅክንም ሳታይ መሞትክ ነው ብላ በጣም ስቃለች ማለት ነው። እና ተውሽማዋ ጋራ ሶፋ ላይ ቁጭ ብላ ትሁትን በጠራችበት ሰዓት ውሃ አምጪልኝ አለቻት። ትሁትም የእጅ ልጠጪ ነው ብላት ነበረ። አይደለም እግሬን እንድታጥብኝ እፈልጋለሁ፣ አንተም ታጠብ ብላው ነበር። አይ እኔ አልፈልግም፣ ተፈለሽ አንቺ ታጠቢ ነበር ያላት ዳኒ ማለት ነው። ለምን ፍቅር ታጠብ እንጂ ቀለል እኮ ይልካል ብለዋለች። እየቀለድሽ መሆን አለበት አለቻት ትሁት ማለት ነው። አይደለም ምናልባት ቀልድ አልቆብሽ ከሆነ ብዬ ነው አለቻት ትሁትም ማለት ነው። እኔ እኮ እዚህ ቤት የገባሁት አንቺን ልንከባከብ ሳይሆን አባባን ለመንከባከብ ነው ብላ ጥላት ሄዳለች። እንዴት እንዴት ነው የምትናገሪኝ? እንዴት ተናንቀናል ማለት ነው። አየካት አይደል ፍቅር። እንግዲህ ቲና በኃይል የምትናገራት ትሁትን ዳኒ ተነስቶ እንዲመታትና እንድትሞት አሊያም ከዛ ቤት ብንብላ እንድትጠፋ ስለምትፈልግ ነገር ነው የምትፈልጋት ማለት ነው። ዳኒ ደግሞ እዛ ቤት ተነስቶ ትሁትን የመምታት መብት የለውም። ዳኒ ፈልጎ የመጣው ፍቅርን ብሎ ሳይሆን እራሷ ስለምትፈልገው በጣም ስለምትወደውና ስለምታፈቅረው ቲና ገንዘቡንና ሀብቱን ይዛ እሱ ጋር እንድትገባ ብቻ ነው። ዳኒ የፈለገው ከቲና ላይ ሀብት ይዛ ስትመጣ ወደ ጎዳና ሊጥላት ነው ማለት ነው እንጂ በአባባ ላይም ክፋትን አስቦ አያውቅም። እንደውም እኔ ካንተ ችግር የለብኝም፣ እኔን እንደ ጠላት እንዳታየኝ እንዳትቀየመኝ ብሏል። እንግዲህ በቅርብ ቀን አባባን ይቅርታ የሚጠይቅበት ቀን ሩቅ አይሆንም ብዬ አስባለሁ ማለት ነው ዳኒን። እሷም በሄደችበት ሰዓት አንቺም እኮ አበዛሽው፣ እሷም ሰው ናት ከልክ አለፍሽ ብሏት ነበረ። ትንሽ ቆየት ትልና አባባ ጋር ሄዳ አንተ ልትንከባከብ ነው አይደል የመጣችው? እስኪ አሁን መታ ታድንክ አንቄ ነው የምገል ብላ ስትጮህ ራሷ በራሷ ዳኒም ተይ ብሎ ቲናን ተቆጥቷታል። ትሁት ግን እየሮጠች መታ ነበረ። ቲናን ይሄን ሰውዬ ተይው አላልኩሽም ወይ? ከእንግዲህ እጅሽን አባባ ላይ ብታነሺ እኔ ነኝ ቀድሜ የምገልሽ ብላ ገፍትራታለች።